ከአማራ ሚዲያ ኮርፖሬሽን ዜና መጽሔታችን ወደ እናንተ መድረሱን ቀጥሏል። ተመልካቾቻችን፣ አሁን ደግሞ የቢዝነስ ዘገባዎች ወደ እናንተ የሚደርሱበት ሰዓት ነው። ዘገባዎቹን ልታጋራን ደግሞ ባልደረባዬ ሳምራዊት ሙልጌታ እዚህ ስቱዲዮ ትገኛለች። ሳምሪ እንደምን ዋልሽ?
ሰላም ነኝ። እንዴት ነሽ?
ደህና ነኝ። ከዘገባዎች ጋር መልካም ቆይታ።
አመሰግናለሁ። ተመልካቾቻችን በድጋሚ እንደምንላችኋል። ወደ ቀዳሚው መረጃ ነው ማልፈው፣ አብረን እንቆይ። የተጣለባቸውን ግብር በወቅቱ በመክፈል ሀገራዊ ኃላፊነታቸውን እየተወጡ መሆናቸውን አስተያየታቸውን ለአሚኮ እየሰጡ በምዕራብ ጎንደር ዞን የምዕራብ አርማጭሆ ወረዳ ግብር ከፋዮች ተናገሩ። የምዕራብ ጎንደር ዞን በ2014 ዓ.ም ከ310 ሚሊዮን በላይ ገቢ በመሰብሰብ የእቅዱን 99% መፈጸም መቻሉን የዞኑ ገቢዎች መምሪያ አስታውቋል። ቴዎድሮስ ደሴ።
ግብር የኢኮኖሚ አቅምን ለመገንባት፣ የዜጎችን የመሰረተ ልማት ጥያቄዎች ለመመለስና ለዜጎች ሰፊ የስራ ዕድል ለመፍጠር ከሚያስችሉ የገቢ አማራጮች አንዱ ነው። መንግስትም እነዚህን መሰረታዊ ጉዳዮች እውን ለማድረግ ከዜጎች ግብር ይሰበስባል። ዜጎችም የተጣለባቸውን ግብር ይከፍላሉ። በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ የሚገኙ ግብር ከፋዮችም የተጣለባቸውን ግብር በወቅቱ በመክፈል ሀገራዊ ኃላፊነታቸውን እየተወጡ ስለመሆኑ ለአማራ ሚዲያ ኮርፖሬሽን አስተያየታቸውን በሰጡበት ወቅት አረጋግጠዋል።
ግብር የሚከፍል ሰው ለመንግስትም ለህዝብም ነው። መሰረተ ልማት ምናምን የተመሳሰለ ውሃ፣ መብራት ይሄ ነገር ስለሚያስገባ ግብር መክፈል ያው ለሀገርም ጭምርት ስለሚሆን ነው።
ለሀገራችንም ለእኛ መሰረተ ልማት ስለሚውል መልሶ ከምንሰራውን ነገር ካለን ነገር ላይ ከምናገኘው ለመንግስት የመክፈል ግዴታ ስለሆነ አውቀን ግዴታችን እንደሆነና ምንከፍል።
ግብር የልማታችን ዋና መሰረት ነው ብለን እናስባለን። ግብር ሲከፍል ሰው ልማት ይኖራል። አንዳንድ ጥያቄዎችን የምጠይቀውን ነገር ሊሟላልህ ይችላል እና ግብር መክፈል ወሳኝ ነው።
በ2014 በጀት ዓመት ከ45.5 ሚሊዮን ብር በላይ ለመሰብሰብ ታቅዶ 49 ሚሊዮን ብር በመሰብሰብ ከእቅድ በላይ መፈጸም መቻሉን የምዕራብ አርማጭሆ ወረዳ ገቢዎች ጽሕፈት ቤት ኃላፊ አቶ አለምነው ተክሌ ገልጸዋል። ከንግዱ ማህበረሰብ በተጨማሪ አካባቢው የኢንቨስትመንት ቀጠና በመሆኑ የተሻለ ገቢ መሰብሰብ እንዳስቻለም ኃላፊው ተናግረዋል።
በዚህ በጀት ዓመት እንድንሰበስብ እቅድ የተሰጠን 45 ሚሊዮን 563,327 ብር ሲሆን ክንውናችንም 49 ሚሊዮን 102 ሺህ ነው። አፈጻጸማችንም በ percent ሲሰላ 107.6% ነው። ይህን ከዚህ ልንደርስ የቻለውና ከዚህ 100% ልንሰበሰብ የቻልነው አንደኛ ከቀጠናውም የኢንቨስትመንት ቀጠና እንደመሆኑ መጠን ከእርሻ ኢንቨስትመንት፣ ሁለተኛ ከአርሶ አደር እና ከንግዱ ማህበረሰብ።
እንደ ዞን በበጀት ዓመቱ ከ312 ሚሊዮን ብር በላይ ለመሰብሰብ ታቅዶ እስካሁን 310 ሚሊዮን ብር በመሰብሰብ የእቅዱን 99.2% ማሳካት መቻሉን በምዕራብ ጎንደር ዞን ገቢዎች መምሪያ የግብር አሰባሰብና ክትትል ቡድን መሪ አቶ ብርሃኑ አንዳርጌ ተናግረዋል።
የገቢ ተቋሙ ጠንክሮ በመስራቱ፣ መመሪያዎችን፣ ደንቦችን፣ አዋጆችን አውቆ ተግባራዊ በማድረጉ የግብር ከፋዩ የግብር ግንዛቤ ከአመት አመት እየተሻሻለ መምጣቱ፣ ከባለፈው አመት ጋር አወዳደርን እንትን ስንለው ብልጫ 63 ሚሊዮን 237,426 ብር ብልጫ አለው።
የገቢ ተቋሙ በበጀት ዓመቱ የተጣለበትን እቅድ በመፈጸም ውጤታማ ቢሆንም በእርሻ ኢንቨስትመንት የተሰማሩ ባለሀብቶችና አርሶ አደሮች መሬታቸው በሱዳን መያዙ ከዞኑ የሚጠበቀውን ግብር ለመሰብሰብ እንቅፋት መሆኑንም ቡድን መሪው ገልጸዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ቴዎድሮስ ደሴ፣ አብራጅራ።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ የዛሬን ዕለት የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን ተከታትለን እንመለስ።
ከውጭ መረጃ ምንጭ ወዳገኘነው ዘገባ ስናልፍ ደግሞ በኒውዚላንድ ለ30 ዓመታት ውስጥ ከፍተኛ የዋጋ ግሽበት መመዝገቡን የሀገሪቱ ስታስቲክስ ተቋም አመላከተ። የውሃ፣ ኤሌክትሪክና መሰል አገልግሎቶች ወጪ መናር ለምርቶች ዋጋ ግሽበት መጨመር ምክንያት መሆኑን ተቋሙ ጠቁሟል። ዘገባው የዘጋርዲያን ነው። ኪሩቤል ተሾመ እንደሚከተለው ተመልክቶታል።
የዋጋ ግሽበት ቀስ በቀስ እያንዳንዶቹን የዓለማችን ሀገራት እያዳረሰ ነው። የአሜሪካ የምርቶች ዋጋ ግሽበት በ4 አስርት ዓመታት ውስጥ የተመዘገበ ከፍተኛ ነው መባሉ የቀናት ትውስታ ነው። ዊዮንና ዘጋርዲያን ወደ ኒውዚላንድ ወስደውን ደግሞ በ3 አስርተ ዓመታት ውስጥ ከፍተኛውን የዋጋ ግሽበት ማሳየቷን ዘግቧል። የምርቶች ዋጋ ግሽበት 7.3 ሆኖ መመዝገቡ ነው የተነገረው። ምግብ ነክ የሆኑ ምርቶችና የቤንዚን ዋጋ ንሯል። እንዲሁም የቤት ኪራይ ወጪ ጨምሯል። የዋጋ ግሽበቱ መጋቢት ወር ላይ 6.9% የነበረ ሲሆን በዚህ ጊዜ ወደ 7.3% ማደጉን የኒውዚላንድ ስታስቲክስ ተቋም አስታውቋል። ምግብ ነክ በሆኑ ምርቶች ላይ 1.3% የዋጋ ጭማሪ ተስተውሏል። የቤት ኪራይና የኤሌክትሪክ አገልግሎት፣ ውሃና ሌሎች አገልግሎቶችን አጠቃሎ በመጓጓዣ መስኩ ላይ የ2.3% የዋጋ ጭማሪም ታይቷል። ከአውሮፓውያኑ 1990 ሰኔ ወር በኋላ በኒውዚላንድ የተመዘገበ ከፍተኛው የዋጋ ግሽበት ነው። የቤት ኪራይና እንደ ውሃ ያሉ አገልግሎቶች ወጪ መጨመሩ ለዋጋ ግሽበቱ ከፍተኛውን አስተዋጽኦ አበርክቷል ሲል የኒውዚላንድ ስታስቲክስ ተቋም ጠቁሟል። የግንባታ ወጪው ካሳለፍነው ዓመት ተመሳሳይ ጊዜ ጋር ሲነጻጸር በ18% መጨመሩ ችግሩን አባብሶታል። ከፍተኛ ፍላጎት፣ የሰራተኞች ወጪና ከአቅርቦት ሰንሰለት ጋር የተያያዙ ጉዳዮች አዲስ ቤት ለመገንባት የሚወጣውን ወጪ እንዲጨምር ማድረጉን የሀገሪቱ ስታስቲክስ ተቋም ዋና ስራ አስኪያጅ ጄሰን አትዌል ተናግሯል። የመጓጓዣ ዘርፉም በሁለተኛነት ለዋጋ ግሽበቱ አሉታዊ አስተዋጽኦ አለው። የቤንዚንና የናፍጣ ዋጋ መጨመሩ በየዓመቱ የመጓጓዣ ዘርፉ ላይ በ32% የዋጋ ጭማሪ እንዲኖር አድርጓል። አሁን ታዲያ በመፍትሄነት የሀገሪቱ ብሔራዊ ባንክ ምጣኔ ሀብቱ እንዲረጋጋ በማድረግ የተለያዩ እርምጃዎች እንዲወስድ ጫና እያረፈበት ነው። ሆኖም የዋጋ ግሽበቱ ለተወሰነ ጊዜ እንደሚቀጥል ነው የምጣኔ ሀብት ባለሙያዎች የተናገሩት።
አና መረጃዎችን ጨርሻለሁ።
ሳምራዊት፣ ለመረጃዎች እናመሰግናለን። መልካም ቀን።
አመሰግናለሁ።